ትወዱታላችሁ። ይሄ ስራ ለየት የሚያደርገው ነገር ለሴትም ለወንድም ይሆናል። ማናቸውም የምትሰሩት ስራ ነው። በአንድ ወር ውስጥ ልምዱን ወስዳችሁ መስራት ትችላላችሁ። እንዲሁም ደግሞ ገንዘብ የለንም ብላችሁ መጨነቅ አይገባችሁም። ምክንያቱም ትንሽ ገንዘብ ቢኖራችሁም በትንሽ መጀመር ስለምትችሉ ማለት ነው። እንዲሁም ደግሞ የተሻለ ገቢ ያላችሁ ሰዎች ከሆናችሁ እንዲሁ አሳድጋችሁ እንትን ማለት ትችላላችሁ። ስራው ምንድን ነው የሚለውን አብረን የምናየው ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ ወላሂ አልሐምዱሊላህ። የዛሬው ቪዲዮ እንደነገርኳችሁ አሪፍ ቢዝነስ ነው። እናም ለሴትም ለወንድም የሚሆን ነው። ስራውም በአንድ ወር ውስጥ ትለምዱታላችሁ። እንዲሁም ፈጣን ከሆናችሁ አንድ ወር ሁሉ ላይፈጅባችሁ ይችላል። እናም ሴትም ብትሆኑ ወንድ መስራት የምትችሉት ነው። ቀላል ነው። ከዚህ በፊት እኔም ሰርቼው ስለነበር ማለት ነው። እና እሱ ምንድን ነው ወደሚለው ስንገባ እነግራችኋለሁ። ነገር ግን ውዶች የ subscribe፣ like፣ share እያደረጋችሁ እና ስራው በጣም ቀላል ነው። Overlock ነው፣ ታውቁታላችሁ ብዬ አስባለሁ። ሲንጀር ማለት ነው። እና ሴትም ወንድም ይሰራዋል። የዚህ ስራ ለየት የሚያደርገው ምን መሰላችሁ? ገንዘብ ካላችሁ ማለትም የራሳችሁን እንትን ብላችሁ መስራት ትችላላችሁ። በራሳችሁ ጣቃ ምናምን እየገዛችሁ ራሳችሁ እያመረታችሁ፣ በነገራችሁ ላይ ማን ይረከበናል ምናምን የሚባል ነገር የለም። ምክንያቱም garment እቃ በጣም ተፈላጊ ስለሆነ እናንተ መስራት ቻሉ እንጂ ማንኛውም ነገር ደንበኛ አታጡም። ይህንን እርግጠኛ ሆኜ እነግራችኋለሁ። ይህንን እንትን ትላላችሁ ማለትም እናንተ እየሰራችሁ ደንበኛ ትይዛላችሁ። እሱን ዝም ብላችሁ የቤት ትዕዛዛችሁን እየተቀበላችሁ እየሰራችሁ ወስዳችሁ ማስረከብ ብቻ ነው ከእናንተ የሚጠበቀው ማለት ነው። እንዲሁም ደግሞ ትንሽ ገንዘብ ከሆነ ያላችሁ ያው በአንድ ወር ውስጥ ያው ለመልመድ ዋናው መጀመሪያ በወር ነው እንትን የምትሉ የወር ክፍያ ትከፍላላችሁ። በአንድ ወር ውስጥ ትምህርቱን ትወስዳላችሁ ማለት ነው። እኔ እንደዛ አድርጌ ነበር። በነገራችሁ ላይ እንደዚህ ትምህርቱን ወስጄው ግን እኔ አልሰራሁበትም። ምክንያቱም እንዳጋጣሚ ሆኖ ያው የተማርኩት ኢትዮጵያ ነበር። አሁን ከሀገር ስወጣ ተውኩት ማለት ነው። ግን ያንን እንትን ብል ኖሮ እኔም ልሰራበት አስቤ ነበር፣ ያው መውጣቴ ነው እንጂ ግን ስመለስም ኢንሻአላህ እንደዚህ በሰፊው እሰራለሁ ብዬ አስባለሁ። እና ለእናንተም ገንዘብ ከሌላችሁ ትምህርቱን ወስዳችሁ ከዛው ከነሱ ጋር ሆናችሁ መስራት ትችላላችሁ፣ ትምህርቱን ለማዳበር ማለት ነው። Overlock ኡን ብቻ ሳይሆን ሌሎችንም ትማራላችሁ። መቅደድ አለው። እሱ ደግሞ በጣም ትንሽ ስራው በእርግጥ ከበድ ሊል ይችላል፣ ግን ክፍያውም ከሚባለው በላይ እንትን ነው፣ አሪፍ ነው። እና የራሳችሁ ከሆነ ደግሞ ሌሎች ሰዎች እንደዚህ አግዙ ምናምን የምትሉት ነገር ስለማይኖር ያንን ጣቃ ራሳችሁ ትገዛላችሁ፣ ራሳችሁ ትቀዳላችሁ፣ ራሳችሁ ትሰፋላችሁ። ሁሉን ነገር አዘጋጅታችሁ ስትጨርሱ በቃ ደንበኛ እንትን ትላላችሁ፣ ወስዳችሁ ማስረከብ ይሆናል ማለት ነው። ምንም እንትን የሚላችሁ ነገር አይኖርም። ሌላው ደግሞ እሱ እንትን የሚላችሁ ከሆነ የተሻለ ገቢ ያላችሁ ከሆናችሁ እንደዚህ የሚያግዛችሁ ሰው ቀጥራችሁ ራሳችሁ እንትን እያላችሁ እየቀደዳችሁ ሌላውን ትምህርቱን ከወሰዳችሁ ማለት ነው። ሌላው እንዳለ ሙሉውን አጋዥ እንትን ብላችሁ አብራችሁ መስራት ትችላላችሁ። በጣም ትርፋማ እንትን ስለሆነ ማለት ነው። ምክንያቱም የ garment እቃ ከሚባለው በላይ አሁን ላይ እንደውም ሰዎች ከቻይናም ሆነ ከሌሎች ሀገር እንደዚህ የዱባይ የቱርክ ምናምን ጭማሪ ስለሆነ እንትን አይልም። ያንን የሆነ እቃ ያሉ ተመሳሳይ አድርገው በ garment ያመርታሉ። እሱ ነው እንትን እየተባለ ያለው ኢትዮጵያ ላይ እና ከሚባለው በላይ በጣም ትርፋማ እንትን ስራ ስለሆነ እሱን እንትን ማለት ትችላላችሁ። እንትኑ ደግሞ ደስ የሚለው ነገር ገንዘብ ትንሽም ካላችሁ በራሳችሁም እንትን ማለት ትችላላችሁ። አጋዥ እንትን ብላችሁ ደግሞ የበለጠ እንትን ማለትም ትችላላችሁ። እንደዚህ ገና ጀማሪ ከሆናችሁ ደግሞ ለብቻችሁ ቤታችሁ ውስጥ አድርጋችሁ መስራት ትችላላችሁ። እሱን ማድረግ እንዴት ነው የምትችሉት? ማሽናችሁን ትገዛላችሁ፣ ቤት ታስቀምጣላችሁ። ጣቃ እንዲሁ ታመጣላችሁ፣ ታመርታላችሁ። ራሳችሁ ዝም ብላችሁ በሚመቻችሁ ሰዓት እያመረታችሁ ታስቀምጣላችሁ። እንዲሁ ጠርቀም ሲልላችሁ አንድ ያውጥታችሁ እሱን ማስረከብ ነው። ምክንያቱም የ garment እቃ እንደነገርኳችሁ ከሚባለው በላይ ተፈላጊ ስለሆነ ማን ይረከበኛል ምናምን የሚባል ነገር እንትን ስለሌለ ልምዱን ደግሞ የሁሉንም መውሰድ። እኔ አሁን የቲሸርት ምናምን ነበር እንትን ያልኩት ትምህርቱን የወሰድኩት፣ ነገር ግን ቲሸርት ብቻውን ሳይሆን ከነቁምጣ ምናምን እንትን አብሮ እንትን ይላሉ ማለት ነው። የሆነ ማሊያ ምናምን ነገሮች tight ም አብሮ ምናምን እንትን ይላሉ። እሱም tight ኡን አልሞከርኩትም፣ ግን ተመሳሳይ ነው። ምክንያቱም እንትን አንዴ ያንን ከወሰዳችሁ ትንሽ የሚያስቸግረው የሆነ ግልባጭ ምናምን ነገር የሚባል አለ። እሱም በአንድ እንትን ማለቱ ማለት ነው። ግን ያ ነገርም ከባድ አይደለም። ምክንያቱም ትምህርቱን ከዛው ስለምትወስዱ ሌሎች ነገሮችም አንዴ እንትን ካላችሁት ምንም የሚከብዳችሁ ነገር አይኖርም። ዋናው ነገር እናንተ ዝም ብላችሁ እንትኑ የዛ ስራ ፍላጎቱ ይኑራችሁ ነው።
ፍላጎቱ ካላችሁ ምንም እንትን የሚላችሁ ነገር የለ። ትምህርቱን ወስዳችሁ እንደ አቅማችሁ እንትን ማለት ትችላላችሁ። ማለትም የሌላችሁ ከሆነ ከዛው ከእነሱ ጋር አብራችሁ እንትን ማለት መስራት ትችላላችሁ። ተቀጥራችሁ እዛው ወዲያውኑ እንትን የሚቀጥሯችሁ ምንም እንትን፣ ምክንያቱም በጣም የእነሱም እጥረት ስላለ፣ ሰው እጥረት ስላለ ማለት ነው። በጣም እንትን ስለሆነ ብዙ ማለትም ከመስፋቱ እንትን ባትሉ የሆነ ከዛ ደግሞ ቅንጨባ ምናምን የሚሉት አለ። ማለትም በጣም የተለያየ ነው። አንድ ስትሰሩ ያንን አንድ ሰፍታችሁ ከሆነ ሌሎች ደግሞ ከታች የሆነ ማሽኑ የሚለይ አለ፣ ደግሞ ከጫፍ ላይ እንትን የሚቀመቀም ምናምን ነገር አለ። እሱን ማስተካከል አለ። ደግሞ ከተገልብጦ የሆነ የተሳተ ምናምን ነገር እሱን check የሚያደርጉ ሰዎች አሉ፣ የሚቆርጡ ሰዎች አሉ፣ የሚያጥፍ ለብቻ አለ። ነገር ግን የሚሆነው ያው እንትናችሁ ያደገ ከሆነ ለብቻችሁ ከከፈታችሁ እንደዛ ለዛ ሁሉ ሰው ያስፈልጋችኋል። ግን የዛን ሁሉ እንትን የማለት አቅሙ የሌላችሁ ሰዎች ከሆናችሁ ከዛው ከነሱ ጋር መስራት ትችላላችሁ። ደግሞ ከዛ የተሻላችሁ ከሆናችሁ ለብቻችሁ እንደዚህ ማሽኑን ገዝታችሁ ቤታችሁ ውስጥ እየሰራችሁ ለነሱ ማስረከብ ትችላላችሁ። እዛ ትምህርት ከወሰዳችሁበት ራሱ ብትሏቸው ይረከቧችኋል። ለመሰላችሁ እነሱ ራሱ በጣም እንትን ስለሚሉ ስለሚፈልጉት ማለት ነው። ምክንያቱም በጣም ነጋዴዎች የሚገቡ አሁን ሰዓት የ garment እቃ በጣም ተፈላጊ ስለሆነ፣ በጣም የሚሄድ ስለሆነ ምንም እንትን የሚል ነገር የለም። ማን ይረከበኛል ምናምን እያሉ የሚያስጨንቅ ነገር ስለሌለው ማለት ነው። በጣም ነው የሚሄደው። ምክንያቱም አሁን ላይ በተለይ ቀሚሶችም ሆነ ሌሎች ነገሮች እንዲሁ እያመሳሰሉ መስራት ስለጀመሩ በቃ ከውጭ የመጣ እቃ እያያሉ እንዲሁ እንትን ብለው አመሳስለው ይሰራሉ። በጣም ነው የሚሄደው ደግሞ ዋጋውም ቅናሽ ስለሚሆን ማለት ነው። ዋጋውም ጭራሽ ስለማይገናኝ እና አሁን ከጊዜው አንጻርም ሰዎቹም እንደዚህ በጣም ይፈልጉታል። ምክንያቱም አሁን የቱርክ ምናምን ብትሉ በዚህ ላይ ብዙ ራሱ ልዩነት አይኖረውም እኮ፣ ያን ያክል አይደለም። ጣቃውን መርጦ ከተገዛ ከዚህ ራሱ የጋርመንቱ ራሱ አሪፍ አሪፍ አለ። ያው እንትን ያን ያክል ባይሆንም አሪፍ አሪፍ፣ ዋናው ጣቃ መምረጡ ግን በጣም እንትን ይላል። ልምድ ያለው ሰው መሆን አለበት እንጂ ከመረጡት እና ከዚህ ሰራተኞችም አሪፍ አድርገው ከተሰራ በጣም አሪፍ ነው፣ ይሄዳል ከሚባለው በላይ ማለት ነው። እና ማን ይገዛኛል ምናምን እያሉ መጨነቅ ስለማይኖር ከሚባለው በላይ አዋጭ ስራ ነው። ግን ትምህርቱን ስትወስዱ የአንዱን ብቻ ሳይሆን ከቻላችሁ የሁሉንም ብትወስዱ እኔ እመክራችኋለሁ። ሴቶችም ሆናችሁ ወንዶች በጣም በተለይ ወንዶች ግን መቅደዱን ብትማሩ እሱ ከሚባለው በላይ እንትን ነው። ምክንያቱም የራሳችሁን ራሱ መጀመር ብትፈልጉ ሌሎች ሰዎች አጋዥ መቅጠር አያስፈልጋችሁም። እንዲሁም ባለቀባችሁ ሰዓት ምናምን እናንተ ትርፍ ሰዓት ባላችሁ ሰዓት እሱን ነገር አስተካክላችሁላቸው መሄድ ትችላላችሁ። አጋዥ ከቀጠራችሁ ያ ነገር እነሱ እንትን ይሉታል፣ አስተካክለው ሰርተው ይጠብቋቸዋል ማለት ነው። ነገር ግን የመቅደድ ሌላ ሰው ከሆነ በጣም ከባድ ነው። እንደፈለጋችሁትም ላይመጣላችሁ ይችላል። ያው የራስ ስራና የሌሎች ሰዎች ስራ አንድ ስለማይሆን ማለት ነው። እሱን ብትማሩ አሪፍ ነው። እንዲሁ ደግሞ ገና ጀማሪ ከሆናችሁ እና ገንዘብ ከሌላችሁ ከዛው ከእንትን ብላችሁ ራሱ ብትሰሩ ከሰው ጋር ሆናችሁ ትምህርታችሁም የበለጠ እንትን ይላል፣ ለእናንተ ለበኋላ ያድግላችኋል። የራሳችሁን ንክፈት ብትሉ ምንም የሚከብዳችሁ ነገር አይኖርም። ክፍያውም አሪፍ ስለሆነ ማለት ነው። እና ደግሞ ልምዱን ከወሰዳችሁ እንደጨረሳችሁ ወዲያውኑ ምንም ሰው መቀጠር የምትፈልጉ ራሳችሁን ችላችሁን ብትሰሩ ምንም የሚያስፈራ ነገር የለውም። ራሳችሁን ችላችሁ ብትሰሩ ማን ይረከበኛል የሚለው ነገር አያስፈራችሁም። ወዲያውኑ ማስረከብ ትችላላችሁ። በጣም ብዙ ፈላጊ አለ። እንዲሁ ደግሞ እንትን ብላችሁ አይ ገንዘብ የለንም ትንሽ ልምዱንም ጠንከር እናድርገው ከዛውና እዚሁ ተቀጥረን የምንስራ ካላችሁ ከዛው እንትን ትላላችሁ። ልምዱንም እንትን ለማጠንከር ስትሉ ከዛው የተወሰነ ክፍያ ይከፈላችኋል። ያንን ክፍያችሁን የተቀበላችሁ ለትንሽ ወር ብትሰለጥኑ አሪፍ ነው። ምክንያቱም እናንተ በኋላ ላይ የራሳችሁን ስትጀምሩ ምንም የሚደናገራችሁ ነገር አይኖርም። በራሳችሁ መንገድ ነገሮችን በኋላ ላይ አጋዥም ቀጠራችሁ ለብቻችሁም ሰራችሁ ሁሉንም ነገር እንትን ብላችሁ ልምዱን ወስዳችሁ ትወጣላችሁ ማለት ነው። ምክንያቱም overlock ኡ ትንሽ በተለይ የሆነ መርፌዎቹ ምናምን የሚገቡበት በጣም የሆነ ብዙ እንትን አለው እና እሱንም ልምድ ካልወሰዳችሁ በኋላ ላይ ብትጀምሩትም ትንሽ ሊከብዳችሁ ስለሚችል ያንን ነገር ሁሉንም ነገር ልምዱን ወስዳችሁ ብትወጡ የተሻለ ነው ባይ ነኝ እንደኔ። ለማንኛውም ይጠቅማችኋል ብዬ አስባለሁ። የዛሬው ቪዲዮ ይህንን ይመስል ነበር። አስተያየት ካላችሁ comment ላይ አሳውቁኝ። እንዲሁም like፣ share፣ subscribe እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ሰላም ቆዩ።